ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የሙርሌ ታጣቂዎች በጋምቤላ ክልል ህጻናትንና ከብቶችን አግተው መውሰድ እንዳላቆሙ ተነገረም። የጋምቤላን ክልል ከሚያዋስነው ደቡብ ሱዳን የሚመጡ የሙርሌ ታጣቂዎች በክልሉ በሚገኙ የኑዌርና የአኝዋ ዞኖች ላይ ጥቃት በመፈጸም ህጻናትንና ከብቶችን አግተው መውሰድ እንዳላቆሙ የክልሉ የሰላምና የጸጥታ ቢሮ አስታውቋል። የጋምቤላ ክልል የሰላምና የጸጥታ ቢሮ ኃላፊ አቶ ማበርኮር እንደገለጹት የሙርሌ ታጣቂዎች በሁለቱ ዞኖች በስፋት በመንቀሳቀስና ጥቃት በመፈጸም ህጻናትንና ከብቶችን እያገቱ እየወሰዱ ነው። ከ3 ወራት በፊት በኑዌር ዞን ውስጥ አራት ህጻናት አግተው መውሰዳቸውን ጠቅሰው በተመሳሳይ ባኝዋ ዞን ጥቃት በመፈጸም ሁለት ሰዎች መግደላቸውን ተናግረዋል። ከደቡብ ሱዳን የሚነሱት የሙርሌ ታጣቂዎች ጋምቤላ ክልል ገብተው ጥቃት ይፈጽሙባቸዋል የተባሉ ቦታዎችን በመለየት የክልሉ ሚሊሻዎችና የማህበረሰብ ክፍሎች እንዲከላከሉ እየተደረገ እንደሆነም አክለው ገልጸዋል። የሙርሌ ታጣቂዎች ክልሉ ውስጥ ገብተው ጥቃት እንዳይፈጽሙ በአገር ደረጃ ለመነጋገር ቅድመ ዝግጅቱ እየተደረገ እንደሆነ የገለጹት ኃላፊው በአሁኑ ወቅት በክልሉ ያለው የጸጥታ ሁኔታ አንጻራዊ የሚባል መሆኑን አስረድተዋል። የሙርሌ ታጣቂዎች በኢትዮጵያ እስከ ደቡብ ምዕራብ ድረስ ገብተው ጥቃት እንደሚፈጽሙ ገልጸው አሁንም በክልሉ ከፍተኛ የሆነ ስጋት መኖሩን ኃላፊው ተናግረዋል። በየዓመቱ በጋምቤላ ክልል አኝዋና ኑዌር ብሔረሰቦች አስተዳደር ዞኖች በሚገኙ ወረዳዎች ከ2008 እስከ 2014 ዓ.ም የደቡብ ሱዳን ሙርሌ ታጣቂዎች 767 ሰዎችን እንደገደሉ፣ 289 ሰዎችን እንዳቆሰሉ፣ 423 ህጻናትን አግተው እንደወሰዱ ከጋምቤላ ክልል የተገኘ መረጃ ያሳያል። ታጣቂዎቹ ከ2008 ዓ.ም እስከ 2014 ዓ.ም ባደረሱት ጥቃት ከ22,000 በላይ ዜጎች ከመኖሪያ ቀያቸው እንደተፈናቀሉ፣ 4761 ከብቶች እንደተወሰዱና ከ100 በላይ ቤቶች እንደተቃጠሉ መረጃዎች ያሳያሉ። የጅቡቲ ውጭ ጉዳይ ሚኒስትር የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ተመረጡ። የ59 ዓመቱ ዲፕሎማትና የውጭ ጉዳይ ሚኒስትር ሚስተር መሐሙድ አሊ የሱፍ ለሚቀጥሉት 4 ዓመታት የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው እንዲመሩ ትላንት የካቲት 8 ቀን 2017 ዓ.ም በአዲስ አበባ መካሄድ በጀመረውና የአፍሪካ ህብረት ዓመታዊ የመሪዎች ጉባኤ ተመረጡ። አሊ ሙሐመድ የሱፍ ላለፉት 8 ዓመታት የኮሚሽኑ ሊቀመንበር የነበሩት ሙሳ ፋቂን መሐማትን ይተካሉ። የሱፍ የተመረጡት የኬንያው ጉምቱ ፖለቲከኛ ራይላ ኦዲንጋንና የማዳጋስካር የቀድሞ ኢኮኖሚና የፋይናንስ ሚኒስትር የነበሩትን ሪቻርድ ራንድሪያ ማንድራቶንን አሸንፈው ነው። በአዲስ አበባ ሲጀመር የአንጎላው ፕሬዚዳንት ዮዎ ሎሬንሶ የዓመቱን የአፍሪካ ህብረት ሊቀመንበርነት ከሞሪታንያው ፕሬዚዳንት ሙሐመድ ኡልድ ተረክበዋል። በተያዘው ወር መጨረሻ አዲስ ፓስፖርትና ቪዛ ይፋ ይደረጋል ተባለ። በውጭ ሀገር የሚታተመውን ፓስፖርትና አገሪቱ ለውጭ ዜጎች የምትሰጠውን ቪዛ በአዲስ ይዘትና ህትመት በሀገር ውስጥ ታትሞ በተያዘው ወር የካቲት 2017 ዓ.ም ይፋ እንደሚደረግ የኢሚግሬሽንና ዜግነት አገልግሎት አስታወቀ። የአገልግሎት ተቋሙ ይህን የገለጸው የህዝብ ተወካዮች ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ በዋና መስሪያ ቤቱ ተገኝቶ ምልከታ ባደረገበት ወቅት ነበር። በመጪዎቹ ሳምንታት ይፋ ይደረጋል የተባለው አዲሱ ፓስፖርት በቀለም፣ በዲዛይንና በይዘት በአገልግሎት ላይ ካለው ፓስፖርት በእጅጉ የላቀ ነው የተባለለት ሲሆን የውስጥ ገጾቹ በአራቱም የአገሪቱ ክፍል ያሉትን እንደነ አክሱም፣ ጎንደር፣ የጀጎል ግንብ፣ የቡና ምርትና ሌሎች የአገሪቱን ባህላዊና ታሪካዊ የተፈጥሮ ቅርሶች የታተሙበት መሆኑ ተገልጿል። ለውጭ አገር ዜጎች የሚሰጠው የመኖሪያ ፈቃድ፣ ቪዛና ፓስፖርቱም በአዲስ ይዘት በተመሳሳይ ጊዜ ይፋ እንደሚደረግ የተገለጸ ሲሆን ከውጭ ጉዳይ ሚኒስቴር የተገኘው መረጃ እንደሚያሳየው አዲስ የታተመው የቪዛ sticker ወይም ተለጣፊ ቪዛም ለዲፕሎማቲክ ማህበረሰቡ በደብዳቤ እንዲያውቁት ተደርገዋል ብለዋል። ኢትዮጵያ እየተጠቀመችበት ያለው ቪዛ አገሪቱን አይመጥንም በሚል ማብራሪያ የሰጡት የአገልግሎቱ ምክትል ዳይሬክተር አቶ በቂላ መዝገቡ አገሪቱ የምትሰጠው ቪዛ ላይ በእጅ ሲጻፍ የነበረውን አሰራር ወደ ዲጂታል የቀየረና ጥንቃቄ የተሞላበት ነው ብለዋል። በተጨማሪም በስራ ላይ የነበረው የአስቸኳይ የጉዞ ሰነድ በወረቀት ይታተም የነበረ በመሆኑ ኤርትራውያንና የሌሎች አገር ዜጎች ስደተኛ ነን በሚሉ በቀላሉ ይወጡበት እንደነበር ገልጸዋል። በአዲሱ ህትመት ይህ የጉዞ ሰነድ ሙሉ በሙሉ ባዮሜትሪክ መረጃ ተመዝግቦ የሚሰጥ በመሆኑም የማጭበርበር ዕድል የማይታሰብ እንደሚሆን ተናግረዋል። የውጭ ዜጎች ዝም ብለው ሲፋንኑበት የነበረ ሂደት በመሆኑም አሁን ይህን አይነት መሰል አሰራሮች በማስወገድ በዲጂታል መንገድ ወደ ቋት የሚገባውን መረጃውን በማስቀመጥ የጸጥታና የመረጃ ተቋማት በቀላሉ መረጃውን ወስዶ የሚፈልጉትን የህግ የማስፈጸም ስራ ለመስራት ይችላሉ ብለዋል። አዲስ ቴክኖሎጂ በውስጡ አካቶ በሀገር ውስጥ ይመረታል የተባለው አዲስ ፓስፖርት፣ ቪዛና የመኖሪያ ፈቃድ ሰነድ በውጭ ሀገርና ኩባንያ ቁጥጥር የነበረውን የማምረት ስራም በሀገር ውስጥ በባለቤትነት ይመራል ተብለዋል። የአገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በሰጡት ማብራሪያም ነባር ነባሩ ፓስፖርት እስከ ሰኔ 2017 ዓ.ም እንደሚሰጥና አዲሱ ፓስፖርት የካቲት 2017 ዓ.ም መታተም እንደሚጀምር ተናግረዋል። ከ20 ዓመታት በፊት ስራ ላይ የዋለው ቴክኖሎጂ በመጠቀሜ አገልግሎት አሰጣጥ ላይ ተጽዕኖ ፈጥሮብኛል የሚለው ተቋሙ በአዲስ መልኩ የገጠመው ቴክኖሎጂ የተሟላ አገልግሎት በብቃትና በጥራት ማስተናገድ ይችላል ብለዋል። የአገልግሎት ምክትል ዳይሬክተር ባቀረቡት ማብራሪያም በስራ ላይ ያለው ፓስፖርት laminate ተደርጎ የሚሰራ በመሆኑ በዩጋንዳና ሶማሌላንድ የኢትዮጵያ ፓስፖርት booklet እየወሰዱ ኮፒ በማድረግ የሚያሰራጩ መኖራቸውን ጠቅሰው በአዲሱ አሰራር ስምንተኛው ትውልድና ጊዜው የደረሰበት የኤሌክትሮኒክ መሳሪያ የሚታተም ፓስፖርት መሆኑንም ማንም በቀላሉ ሊያባዛው አይችልም ብለዋል። በተጨማሪም በስራ ላይ ያለው ፓስፖርት በውጭ ሀገር የሚታተም በመሆኑና የኢትዮጵያ መንግስት ምንም አይነት ሚና የሌለው በመሆኑ አምራቹ ድርጅት እንደፈለገ እያመረተ መሸጥ መስጠት የሚያስችለው የነበረ ሲሆን አዲሱ ፓስፖርት ዲዛይንና ህትመት በኢትዮጵያ መንግስት ቁጥጥር ስር ነው ብለዋል። የአገልግሎት ተቋሙ ከወራት በፊት ባደረገው ማሻሻያ 5,000 በ2 ቀን የሚደርስ አስቸኳይ ፓስፖርት 25 ሺህ ብር እንዲሁም በ5 ቀን የሚደርስ አስቸኳይ ፓስፖርት 20 ሺህ እንዲሆን ተደርጓል። በተመሳሳይ ለጠፋ ፓስፖርትና ለእርማት 13 ሺህ እስከ 40 ሺህ ብር ይፋ ማድረጉ ይታወሳል። ይሁን እንጂ ውድ አድማጮቻችን፣ የኢትዮጵያ መንግስትም ይሁን የኢትዮጵያ ኢሚግሬሽን አሁን ላቀደውና አሁን ላሰበው ተግባርና ስራም እንደገና ዜጎች ዜግነታቸውን እንደ አዲስ እየከፈሉ ሊወስዱና ይህም ራሱን የቻለ ለመንግስት የገቢ ምንጭ መሆኑን ነው ብዙዎች እየተናገሩ ያሉት። ዶናልድ ትራምፕ በዩክሬን ላይ በያዙት አቋም የተሸበሩት የአውሮፓ መሪዎች አስቸኳይ ስብሰባ ጠሩ። አሜሪካ አውሮፓን ገሸሽ አድርጋ ከፑቲን ጋር በድርድር መግፋቷን ተከትሎም የአውሮፓ መሪዎች አስቸኳይ ስብሰባ ጠሩ። ጉባኤው በሚቀጥለው ሳምንት በፈረንሳይ ይካሄዳል። ዩክሬንም በትራምፕ የተናጠል ውሳኔ ደስተኛ እንዳልሆነች ገልጻለች። ፕሬዚዳንት ዘለንስኪ እኛን ያላማከለ ድርድርን አንደግፍም ብለዋል። የአውሮፓ ሀገራትም በትራምፕ አህጉሩን ገሸሽ ያደረገ የድርድር ሀሳብ ተደናግጠዋል። በቀጣይ ሳምንት በፓሪስ በሚካሄደው የመሪዎች ጉባኤ ላይ ይሳተፋሉ ተብለው የሚጠበቁ የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኬር ስታርመር ለአህጉራዊ ደህንነታችን እጅግ ወሳኝ ጊዜ አሁን ነው ያሉ ሲሆን ሳይውል ሳያድር አውሮፓ በኔቶ ላይ ትልቅ ሚና መጫወት እንዳለባት አሳስበዋል። ይህ አስቸኳይ ስብሰባ እንዲጠራ የሆነው በዩክሬን የዶናልድ ትራምፕ ልዩ መልእክተኛም የአውሮፓ መሪዎች ከፑቲን ጋር በሚደረገው ንግግር እንደሚማከሩ፣ ነገር ግን ጦርነቱን ለማስቆም በዩኤስና በሩሲያ መካከል በሚደረጉ ማናቸውም ንግግሮች ላይ ቀጥተኛ ተሳትፎ እንደማይኖራቸው መናገራቸውን ተከትሎ ነው። የዋይት ሀውስ ከፍተኛ ባለስልጣናት በመጪዎቹ ቀናት ከሩሲያና ከዩክሬን ተደራዳሪዎች ጋር በሳውዲ አረቢያ እንደሚገናኙ የአሜሪካ ባለስልጣናት ተናግረዋል። በዩክሬንና በአውሮፓ አጋሮች ዘንድ ስጋት ሊፈጠር የቻለው የትራምፕ ልዩ መልእክተኛ ኪት ኬሎግ ከዚህ ቀደም የተካሄዱት ድርድሮች ብዙ ተሳታፊ ወገኖች ስለገቡበት ነው ያልተሳኩት ማለታቸውን ነው። በፈረንጆቹ 2015 ሩሲያና ዩክሬንን የሸመገሉት ፈረንሳይና ጀርመን የሚንስክ ስምምነት እንዲፈራረሙ አድርገው ነበር። ይህ ስምምነት ግን ብዙ አልዘለቀም። ሆኖም በምስራቃዊ ዩክሬን በዶንባስ ግዛት ያለውን ጦርነት በወቅቱ ማስቆም ችሎ ነበር። በተለይ በዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኬር በዩክሬን ሰላምን ለማስፈን በሚደረገው ጥረት አሜሪካንና አውሮፓ ለማቀራረብ እንደሚጥሩ ተመላክተዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር በዚህ ወር መጨረሻም የአሜሪካን ፕሬዚዳንት ትራምፕን በዋይት ሀውስ እንደሚያገኟቸው ይጠበቃል። በዚያን ወቅት ዋናው አጀንዳቸው የሚሆነው የአውሮፓ መሪዎች በዩክሬንና በኔቶ ጉዳይ ላይ ያላቸውን አስተያየት ለትራምፕ ማስረዳትና ማሳመን ነው። ሰር ኬር ከዋሽንግተን ከተመለሱ በኋላ ደግሞ የአውሮፓ መሪዎች ከዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ጋር ተገናኝተው ተጨማሪ ስብሰባ እንደሚያደርጉ ይጠበቃል። ሰር ኬር ዩናይትድ ኪንግደም አሜሪካንና አውሮፓ በአንድ እንዲሆን ለማድረግ ትሰራለች ሲሉ ተናግረዋል። አሜሪካና አውሮፓ በውጫዊ ጠላት የተነሳም መሀላቸው ነፋስ ሊገባ አይገባምም ብለዋል። በዚህ ሳምንት መጨረሻ ፕሬዚዳንት ዘለንስኪ የተባበሩት አውሮፓ ጦር እንዲቋቋም ጠይቀው ነበር። ይህም የሆነው አሜሪካ ለዩክሬን ከዚህ በኋላ ወታደራዊ ድጋፍ እንደማታደርግ ከገለጸች በኋላ ነው። ዘለንስኪ በሙኒክ የሰላም ጉባኤ ላይ ባደረጉት ንግግር የአሜሪካው ምክትል ፕሬዚዳንት ጂዲ ቫንስ በጉባኤው ያሰሙት አስደንጋጭ ሀሳብ ከዚህ ወዲያ አሜሪካና አውሮፓ እንደ ከዚህ ቀደሙ እንደማይቀጥሉ ፍንጭ ሰጥቷል ብለዋል። ስለዚህም የአውሮፓ አህጉር ከአዲሱ እውነት ጋር ራሱን ማስታረቅና ለአዲሱ እውነታ አይኑን መግለጥ ይኖርበታል ሲሉ አሳስበዋል። ዘለንስኪ አሜሪካና ሩሲያ ከዩክሬን ጀርባ መደራደር መጀመራቸውን ነቅፈዋል። ትራምፕና ፑቲን ከሰሞኑ ዘለግ ያለ የስልክ ውይይት ማድረጋቸውን አይዘነጋም። በዚህ የስልክ ንግግራቸው የዩክሬንን ጦርነት በአስቸኳይ ማስቆም እንደሚገባ ተማምነዋል። ምናልባትም ሁለቱ መሪዎች መጀመሪያ በሳውዲ ሊገናኙ እንደሚችሉ መረጃዎች ጠቁመዋል። ምናልባትም ሁኔታዎች ከሰመሩም ፑቲን ዋሽንግተን፣ ትራምፕ ደግሞ ሞስኮን እንደሚጎበኙም ይጠበቃል። ዶናልድ ትራምፕ ይህን ለ90 ደቂቃ የዘለቀ ከፑቲን ጋር ያደረጉትን የስልክ ውይይታቸውን ለፕሬዚዳንት ዘለንስኪ አስረድተዋቸዋል። ሆኖም ዩክሬን በዚህ ድርድር ቀጥተኛ ተደራዳሪ እንድትሆን የተፈለገ አይመስልም። ዶናልድ ትራምፕ ነገሩን በቀጥታ ለመጨረስ የፈለጉ ይመስላል። መከላከያ ሚኒስትራቸው ብራስለስ ላይ በቅርቡ ባደረጉት ንግግር ዩክሬን ኔቶን የመቀላቀሉ ሀሳብ የማይጨበጥና ከእውነታው የራቀ ሲሉ ተችተውት ነበር። ሩሲያ በኃይል ከያዘቻቸው ሰፋፊ የዩክሬን ግዛቶችን ለቃ የመውጣትም ነገር የማይመስል ነው ብለውታል። ይህ ማለት ዩክሬን በዚህ ድርድር ተሸናፊ ሆና የምትጨርስ ይመስላል። ዶናልድ ትራምፕ ከአውሮፓ ሀገራት በተለይም ከኔቶ አባል ሀገሮች ጋር ውዝግብ ውስጥ ሲገቡ ይህ የመጀመሪያቸው አይደለም። በመጀመሪያው የግዛት ዘመናቸውም ተመሳሳይ ሁኔታዎች ተፈጥረው ነበር። ከታሪፍ ጋር በተያያዘና ከኔቶ መዋጮ ጋር ተያይዞም ዶናልድ ትራምፕ የአውሮፓ ሀገራት የሚጠበቅባቸውን እያደረጉ አይደለም ብለው ያምናሉ። ትራምፕ 23 የኔቶ አባል ሀገራት መዋጮም ከ2% ወደ 5% እንዲያሳድጉ ይፈልጋሉ። ኔቶ በአሜሪካ ጫንቃ ላይ ወድቋል የሚል አቋም አላቸው። ከትላንት በስቲያ በተደረገው የሙኒክ የሰላም ጉባኤ የአውሮፓ መሪዎች ከፍ ዝቅ እያደረጉ የወረፉት የአሜሪካ ምክትል ፕሬዚዳንት ጂዲ ቫንስ አውሮፓውያን ትልቁ ስጋታችሁ የሚመነጨው ከቻይና ወይ ከሩሲያ አይደለም ብለዋል። ትልቁ አደጋ የተደቀነው ከራሳችሁ ከውስጣችሁ ነው፣ የመናገር ነጻነት ትገድባላችሁ ሲሉ አክራሪ ፓርቲዎችን በመንግስታቸው እንዲያሳትፉ መክረዋል። ቫንስ ከዚህ ሌላ በጀርመን ዋና ቀኝ አክራሪ ከሚባለው ፓርቲ መሪ ጋር መነጋገራቸውም ድንጋጤን ፈጥረዋል። ቫንስ አውሮፓ በስደተኞች ላይ ጥብቅና የማያዳግም እርምጃ እንድትወስድም አሳስበዋል። በአማራ ክልል በጸጥታ ችግር ምክንያት 39 ምድብ ችሎቶች ከአገልግሎት ውጪ መሆናቸውን ተረጋገጠ። በ6 ወራት 89 ዳኞች ስራ መልቀቃቸውንም ተነግረዋል። በአማራ ክልል በጸጥታ ችግር ምክንያት ከ221 ፍርድ ቤቶች 39 የዞንና የወረዳ ምድብ ችሎቶች አገልግሎት እየሰጡ አለመሆናቸውን የክልሉ ጠቅላይ ፍርድ ቤት አስታወቀም። በክልሉ በፌዴራል መንግስትና በፋኖ ታጣቂዎች መካከል በቀጠለው ጦርነት ምክንያት አገልግሎት መስጠት ባልቻሉት ችሎት ምክንያት በዜጎች ፍትህ የማግኘት መብት ላይ አሉታዊ ተጽዕኖ መድረሱን የገለጹት የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ አግደው ናቸው። የ2017 ዓ.ም የ6 ወራት እቅድ አፈጻጸማቸውን በአራተኛ ዓመት የስራ ዘመኑ ዘጠነኛ መደበኛ ስብሰባውን እያካሄደ ላለው የአማራ ክልል ምክር ቤት ያቀረቡት ፕሬዝዳንቱም በጸጥታ ችግር ምክንያት አንዳንድ ፍርድ ቤቶች ከፍተኛ ጉዳት እንደደረሰባቸውና በርካታ አመራሮች፣ የዳኞች አስተዳደር ጉባኤ ተሿሚዎችና የአስተዳደር ሰራተኞች ከስራ ውጭ ሆነው ቆይተዋል ብለዋል። በክልሉ ሁለት ወረዳዎች ለወራት ደሞዝ ያልተከፈላቸው ሰራተኞች ችግራቸው ሊፈታ ባለመቻሉ ከክልሉ የፋይናንስ ቢሮና ከሌሎች የሚመለከታቸው አካላት ጋር በመነጋገር መፍትሄ እንዲሰጥ ጥረት እየተደረገ መሆኑንም ተናግረዋል። ፕሬዚዳንቱ በሪፖርታቸው እንደገለጹት በየደረጃው የሚገኙ የክልሉ ፍርድ ቤቶች በፈታኝ ሁኔታም ውስጥ ሆነው አንዳንዴም ከፍተኛ ዋጋ በመክፈል ጭምር በብዙ ውጣ ውረድና እንግልት ውስጥ አልፈው ለሚመጡ ባለ ጉዳዮች አገልግሎት እየሰጡ ነው ብለዋል። በ6 ወራት 89 ዳኞች ከስራ መልቀቃቸውን የገለጹት ፕሬዚዳንቱም ለመልቀቃቸው ዋነኛ ምክንያት ተብሎ የተጠቀሰው የክፍያና ጥቅማጥቅም በገበያው ውስጥ ካለው የክፍያ መጠን ጋር የማይመጣጠን ስለሆነም እንዲሁም በክልሉ ባለው የጸጥታ ችግር ስጋት እንደሆነም አስረድተዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።